በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን በዚህ በማህበረ ተዋሕዶ ዘኦርቶዶክስ ማህበር ላይ የአገልግሎት የምትሰጡ አባቶች፣ ካህናት፣ መምህራነ ወንጌል፣ ክቡራን እና ክቡራት የዚህ ማህበር ኮሚቴዎች፣ መልእክቱን ወደ ምዕመናን የምታደርሱ ክቡራን ክቡራት የእግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት፣ በዚህ ማህበር ላይ ያላችሁ በእግዚአብሔር ስም የተሰበሰባችሁ ሁሉ በያላችሁበት በቅዱስ አምላካችን በእግዚአብሔር ስም እንደምን ከረማችሁ? በዘመኑ ሽረት የሌለበት በዙፋኑ ጸንቶ ለዘላለም የሚኖር በአንድነት በሦስትነቱ የሚሰለስ የሚቀደስ የሁላችን አምላክ እግዚአብሔር ክብር ምስጋና ለስሙ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ተንሥአ እሙታን፣ ክርስቶስ በዐቢይ ኃይል ስልጣን፣ በከፍተኛ ኃይልና ስልጣን ክርስቶስ ሞትን ድል አድርጎ ከሙታን ተነሳ። አሰሮ ለሰይጣን፣ ሰይጣን ዲያብሎስን አሰረው። አግዓዞ ለአዳም፣ አዳምን ከእስር ከሲኦል እስር ከእስር ቤት አወጣው፣ ነፃ አወጣው። ሰላም እምይእዜሰ ኮነ፣ እነሆ ከዛሬ ጀምሮ ሰላም ይሁን ነው የሚለው። እግዚአብሔር አምላካችን ይህንን ሰላም በሞቱ ለእኛ ስለከፈለ ስለሰጠን ክብር ምስጋና ለስሙ ይሁን። እመብርሃን ድንግል ማርያም ክብር ምስጋና ይድረሳት። እንኳን ለአጋዕዝተ ዓለም ሥላሴ ወርሃዊ በዓል በሰላም አደረሳችሁ አደረሰን። ሥላሴን ለማመስገን ያበቃን እሱ ስሙ መድኃኒታችን ስለሆነ በመድኃኒትነቱ ስሙን በመጥራት እንድንቀደስ እንድንባረክ ስለወደደ ነውና በስሙ ጠርቶ በስሙ እንድንሰበሰብ በስሙም እንድናመሰግን በስሙም እንድንጠራ ስሙንም በመጥራት ኃይል ሆኖን ዲያብሎስን እንድናሸንፍ በልጅነታችንም ወደ ቤቱ እንድንገባ ስለከፈለን ስለመረጠን ክብር ምስጋና ለስሙ ይሁን። ሥላሴን ስናመሰግን ለሥላሴ ክብር ስንሰጥ ከሥላሴ የምንፈልገው ነገር ስላለ ነው እንጂ ሥላሴ ከኛ የሚፈልጉት ነገር ስላለ አይደለም። እግዚአብሔርን ስናመሰግን እግዚአብሔር ከኛ የሚፈልገው ነገር ስላለ ሳይሆን እኛ ከእግዚአብሔር የምንፈልገው ነገር ስላለ እናመሰግናለን። እግዚአብሔር ከኛ ምንም አይፈልግም። ምክንያቱም ምንም ጉድለት የሌለበት ሞልቶ የተረፈው ሰጥቶ የማያልቅበት ስለሆነ፣ እኛ ግን ከእግዚአብሔር እንፈልጋለን። ከእግዚአብሔር ከሆነው በቀር ምንም የሌለን ባዶ ድሃዎች ስለሆንን እርሱም የሰጠንን ልጅነት እንኳን ያለ አቅማችን ያልታዘዝነውን ስንፈጽም አጥተን መልሰን ያገኘነው በእርሱ ነው። አሁንም ተው የተባልነውን አልተው እያልን፣ አድርጉ የተባልነውን አላድርግ እያልን፣ እሱ የሰጠንን እያጣን እንገኛለን። በቀጣይ ዘመን ተዉ የተባልነውን በመተው፣ አድርጉ የተባልነውን በማድረግ፣ ያጣነውን እሱ የሰጠንን ነገር ክብር መልሰን ለማግኘት እግዚአብሔር አሁንም ይርዳን። ስለዚህ ሥላሴን የምናመሰግነው፣ ከሥላሴ የምናገኘው እኛ አንደኛ በመልኩ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን አድርገን እንፍጠር አለ እግዚአብሔር ይላል። በዚህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ይላል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። በመጀመሪያ እግዚአብሔር አለ ነው ያለው። አለ ሲባል የአንድነትን ምስጢር የሚገልጽ ነው። አለ የተባለ አንድ ነገር መሆኑ፣ አንድ መሆኑን ነው የሚገልጸው። ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ደግሞ አለ እንዳለው ቢቀጥል ኖሮ በመልኬ እንደ ምሳሌ አድርጌ ልፍጠር ነበር የሚለው። በመጀመሪያ እግዚአብሔር አለ ሲል አንድነቱን ሲያጠይቀን፣ ቀጠለና ደግሞ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ሶስትነትን አጠየቀ ማለት ነው። እንዲህ አድርጎ በመልኩ በምሳሌው የፈጠረን ነን። ስለዚህ እናመሰግነዋለን። በመቀጠልም ርስቱን መንግሥተ ሰማያትን ኢየሩሳሌም ሰማያዊትን ምንም ሳንሰራ በነፃ ሊያወርስ አዘጋጅቶልናል። ስለዚህ እናመሰግነዋለን። በዚህ ዓለምም በሥጋ ሳለን የምንበላው፣ የምንጠጣው፣ የምንተነፍሰው አየር ሳይቀር ሰጥቶናል። ስለዚህም እናመሰግነዋለን። ከሌሎቹ ፍጥረታት ሁሉ ከመላእክት ቀጥሎ ከሌሎች ብዙ ፍጥረታት የተለየን አድርጎ በመልክ ውብ በአእምሮ ምጡቅ አድርጎ ፈጥሮናል። ስለዚህም እናመሰግነዋለን። እንስሳት አራዊት ሁሉ በግርማው ሰውን እንዲፈሩት አድርጎ ግርማ ያለው አድርጎ ፈጥሮናል። ስለዚህም እናመሰግነዋለን። ስለዚህ በምስጋና እኛ የምናገኝ የምንጠቀም ስለሆነ እናመሰግናለን እንጂ የምንጠቅመው ስለሆነ አናመሰግነውም ማለት ነው። ስለዚህም በዚህ በዮሐንስ ራእይ ምዕራፍ 4 ቁጥርም 8 ጀምሮ ስንመለከት ወለእሉ አርባዕቱ እንስሳሁ ለእለ አሐዱ አሐዱ እምኔሆሙ በበስድስቱ ክነፊሆሙ ይላል። ለአራቱም ኪሩቤል እያንዳንዳቸው ስድስት ስድስት ክንፍ አላቸው። የፊትና የኋላውን ተናግሮ የቀኝና የግራውን አልተናገረም ነበርና እንተ ኩለንታሆሙ ለማለት ደገመው ይልና መጻእያትን ኃላፊያትን ያውቃሉና ይላል። የወዲያና የወዲሁን ያውቃሉና።
እነሱም ወአልቦሙ ዕረፍት መዓልተ ወሌሊተ እንዘ ይብሉ ቅዱስ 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 እግዚአብሔር አምላከ አማልክት ዘሀሎ ወይሄሉ፣ ቅዱስ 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 እያሉ ሲያመሰግኑ በመዓልትና በሌሊት ዕረፍት የላቸውም ይላል። እስመ አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ
ይእቲ፣
ምስጋናቸው ዕረፍታቸው፣ ዕረፍታቸው ምስጋናቸው
ነውና ይላቸዋል። እነዚህን ቅዱሳን 24ቱን ካህናተ ሰማይ የሥላሴን ዙፋን ዙሪያውን እያጠኑ የሚያመሰግኑትን ማለት ነው። ስለዚህ በዚህ ርዕስ ለማውጣት ቀድሞ ማውጣት ቢቻልም አሁንም ብናወጣ ዋናው የትምህርቱ ማሰሪያ ምን እንደሆነ መረዳት ነውና
ላይ
ሥላሴ ማን ናቸው ብለን እናያለን። ሥላሴ ማን ናቸው? ሥላሴ ማን ናቸው? ሥላሴ ማለትስ ምንድን ነው? እነዚህ 24ቱ ካህናተ ሰማይ ቅዱስ ቅዱስ ሲሉ በዜማ እንዲህ እያሉ ነበረ። ቅዱስ ያሬድ እነሱ የሚያመሰግኑት ምስጋና መንፈስ ቅዱስ ገልጾለት ሲያመሰግን፣ ቅዱስ አባ ጊዮርጊስ ዘጋስጫም ሲያመሰግን፣ ብዙ አባቶቻችንም ሲያመሰግኑ ሶስት ጊዜ ቅዱስ ቅዱስ ይላሉ። ባለ ራእዩ ቅዱስ ዮሐንስም ቅዱስ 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 እያሉ ሲያመሰግኑ በመዓልትና በሌሊት እረፍት የላቸውም። ይህንን አየሁ ነው የሚለው በራእዩ። እነ ሕዝቅኤል እነ ኢሳይያስ ሁሉም አይተዋል። እንዲህ እያሉ ማለት ነው። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ቅዱስ ቅዱስ ቅዱስ፣ ልዩ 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 እግዚአብሔር፣ ቃሉ ያለመለወጡ አንድ አይነት መሆኑ፣ ሶስት የመሆኑ፣ ሶስት ጊዜ መደጋገሙ፣ ቃሉ ያለመለወጡ አንድ መሆኑ የአንድነት፣ ሶስት ጊዜ መደጋገሙ የሶስትነት፣ በመዓልትም በሌሊትም ምሉእ ሰማያተ ወምድረ፣ በሰማይም በምድርም ምስጋናህ የመላ፣ አንተም በሰማይም በምድርም መልተህ ያለህ፣ ቅድመ ዓለም የነበርክ፣ ዓለምን በማእከለ ዘመንም ያለህ፣ ዓለምንም አሳልፈህ የምትኖር አንተ ነህ። አንተን እናመሰግንሃለን ይላሉ መላእክት። ለምን መላእክት ያመሰግናሉ ብንል መላእክት ባመሰገኑ ቁጥር ከእግዚአብሔር ኃይል ወደ እነሱ ይሰጣቸው ነበረ። አንድም ሰው ሰርቶ ቁርሱን፣ ምሳውን፣ ራቱን በልቶ ኃይል እንደሚያገኝ፣ ውሃ ጠጥቶ ኃይል እንደሚያገኝ ሁሉ ቅዱሳን መላእክት እንደ ምግብና እንደ መጠጥ ኃይል የሚሰጣቸው እግዚአብሔርን ቅዱስ ቅዱስ እያሉ ማመስገን ስለሆነ ኃይል እንዲጨመርላቸው ኃይል እንዲያገኙ ቅዱስ ቅዱስ እያሉ ያመሰግናሉ። አባ ሕርያቆስም ይህንን ቅዱሳን መላእክት ዘወትር ባመሰገኑ ቁጥር በኃይል ላይ ኃይል ይጨመርላቸዋልና ስለዚህ ሳያርፉ ያመሰግናሉ አለ። ዮሐንስም በራእዩ ቅዱሳን መላእክት በዚህ በምስጋናቸው ጥቅም ስላገኙበት እረፍት የላቸውም። እረፍታቸው ምስጋናቸው ነው፣ ምስጋናቸውም እረፍታቸው ነው። ምግባቸውም ምስጋናቸው ነው፣ ምስጋናቸው ምግባቸው ነው። ስለዚህ አያርፉም። ለምን? ጥቅም አግኝተውበታልና ይላል። የአዳም ልጅ ግን ሞኝ ነው። ጥቅም የሚያገኝበትን ምስጋና ትቶ ሲጨቃጨቅ፣ ሲነዛነዝ፣ ሲጣላ፣ ሲደባደብ፣ ሲገዳደል፣ ሲካሰስ፣ ሲወነጃጀል፣ ሲሰርቅ፣ ሲቀማ፣ ሲቀጥፍ ይኖራል። ቢያመሰግን ግን በክብር ላይ ክብር፣ በጸጋ ላይ ጸጋ ይጨመርለት ነበረ ማለት ነው። ስለ ክርስቶስ መወለድ ራሱ በጣም ምኞታቸው ነበረ። ስለ ክርስቶስ መወለድ ለምን ተመኙ? ምን ያደርግላቸዋል? ክርስቶስ ቢወለድ ባይወለድ እነሱ ምረረ ገሃነም የለባቸውም። ሁልጊዜ ጣዕመ መንግሥተ ሰማያትን በጣዕም ላይ ጣዕምን በክብር ላይ ክብር ተጨምሮላቸው የሚኖሩ ናቸው። ስለምን የክርስቶስን መወለድ ናፈቁት ቢባል አኮ ሰብእ ባሕቲቶሙ ዘያፈቅርዎ ለዝንቱ ልደት አላ መላእክትኒ ወሊቃነ መላእክትኒ ይላል። የክርስቶስን ልደት የሚወዱት የሚናፍቁት ሰዎች ብቻ አይደሉም፣ መላእክትም ሊቃነ መላእክትም ይወዱታል እንጂ ይላል። ስለምን እነሱ ወደዱ፣ ስለምን ናፈቁ ቢባል
በምስጋና የተለየ ምስጋና ባመሰገኑ ቁጥር የተለየ ኃይል ስለሚጨመርላቸው ያንን ስለሚያውቁ ያንን ክብርና ያንን ጸጋ ለማግኘት ምን ነው ክርስቶስ በጠባብ ደረት በአጭር ቁመት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር ቅዱስ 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 እግዚአብሔር እያለ መመስገን በሰማይ ተገባው፣ ክብሩ ነው። ወሰላም በምድር ስምረቱ ለሰብእ፣ በምድርም ለሰው ልጅ እርቅ ተወጠነ ተጀመረ ብለን አመስግነን በጣዕም ላይ ጣዕምን በጸጋ ላይ ጸጋ በክብር ላይ ክብር በተጨመረልን እያሉ ሲመኙ ይኖሩ ነበር ይላል። አዎ፣ የአዳም ልጅ ግን ይሄንን የሚመኘው ወይም የሚናፍቀው ከሞተ ስጋ ከሞተ ነፍስ ምን ነው በዳንኩ እያለ ነው ማለት ነው እያለ ነበር በዛን ሰዓት ሲናፍቀው የነበረው። መላእክትም ያንን አግኝተው በጎል በአጭር ቁመት በጠባብ ደረት ተወስኖ አግኝተው ስብሐት ለእግዚአብሔር በሰማያት ቅዱስ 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 እያሉ አመስግነው በጣዕም ላይ ጣዕም በጸጋ ላይ ጸጋ በክብር ላይ ክብር ተጨምሮላቸዋል ይላል። ስለዚህ እነሱ ጣዕሙ ገብቷቸው ዘወትር ያመሰግናሉ። የአዳም ልጅ ግን ጣዕሙ ስላልገባው የሚጠቀመው ጥቅሙ ስላልገባው ዘወትር ከዚህ በተለየ መልኩ በተቃራኒው ሲያጠፋ ሲስት ይኖራል ማለት ነው። ለምስጋና በተፈጠረለት አንደበቱ ሲሳደብ፣ ሲዋሽ፣ ሲቀጥፍ፣ ሰውን በሐሰት ሲከስ፣ በሐሰት ሲመሰክር ይኖራል ማለት ነው። አለመታደል ክብራችንን አለማወቅ ይገርማል። ቀጠለና ቅዱስ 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 እግዚአብሔር ዘገብሮ ለአዳም በዘዚአሁ አርአያ ወአምሳል። ቅዱስ ቅዱስ ቅዱስ፣ ልዩ ኃይል፣ ልዩ አብ፣ ልዩ ወልድ፣ ልዩ መንፈስ ቅዱስ። ዘገብሮ ለአዳም በዘዚአሁ አርአያ ወአምሳል። ቅድም የጠቀስነው በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ
ሰውን በመልካችን እንደ ምሳሌያችን
አድርገን እንፍጠር ያለውን አባ ጊዮርጊስ ዘጋስጫ ቅዱስ ቅዱስ መባል ለሥላሴ ይገባል። ዘገብሮ ለአዳም በዘዚአሁ አርአያ ወአምሳል፣ አዳምን በራሱ መልክና አምሳል የፈጠረ አንድ ሶስት ተብሎ የሚመሰገን እርሱ በአንድነት በሶስትነቱ ሊመሰገን ይገባዋል አለ። አቤት ደስ ሲል!
እንዴት ደስ ይላል ወገኖቼ! ይሄንን ተገልጾለት የመላእክትን
ምስጋና ተገልጾለት አባ ጊዮርጊስ ዘጋስጫ አመሰገነ። ቅዱስ ያሬድ ደግሞ በዜማ አሰልጥኖ አሳምሮ ሰጠው። አዎ፣ ስለዚህ በአርአያህ በአምሳልህ ሥላሴ ማን ነው ስንል ሰውን በመልኩ እንደ ምሳሌው አድርጎ ለመፍጠር የወደደ ያሰበ አስቦም ወዶም ያልቀረ አከናውኖ አዳምን በአንድ ጊዜ የ30 ዓመት ጎልማሳ ቆንጆ አድርጎ የፈጠረ፣ ሔዋንን ከአንድ የጎን አጥንት የ15 ዓመት ቆንጆ ኮረዳ አድርጎ የፈጠረ ማለት ነው ሥላሴ ማለት። ሥላሴ ማለት ሶስትነት ማለት ነው። ሰለሰ ሶስት አደረገ። ሥላሴ ሶስትነት፣ በስም ሶስት፣ በአካል ሶስት፣ በግብር ሶስት፣ በባህሪ አንድ፣ በሕልውና አንድ፣ በአገዛዝ አንድ፣ በስልጣን አንድ፣ በመለኮት አንድ የሚባል እግዚአብሔር ማለት ነው። በስም ሶስት፣ አብ አብ ቢጠራበት እንጂ ወልድ መንፈስ ቅዱስ አይጠሩበትም። አብ የራሱ ስም አብ ነው። ወልድ ወልድ የራሱ ስም ወልድ ቢባል እንጂ አብ መንፈስ ቅዱስ አይባልም አለ አባ ሕርያቆስ። መንፈስ ቅዱስኒ መንፈስ ቅዱስ ውእቱ፣ መንፈስ ቅዱስም መንፈስ ቅዱስ ቢባል በዚህ ስም ቢጠራበት እንጂ አብ ወልድ አይባልም። አንድም በዚህ ስም አብ መንፈስ ቅዱስ አይጠሩበትም አለ። ይሄ የስም ሶስትነታቸው ነው።
የግብር ሶስትነታቸው አብ ወላዲ ነው፣ አስራጺ ነው። አብ አይወለድም፣ አይሰርጽም። ይወልዳል ያሰርጻል እንጂ አይወለድም፣ አይሰርጽም። ወልድም ይወለዳል እንጂ አይወልድም፣ አያሰርጽም። መንፈስ ቅዱስም ይሰርጻል እንጂ አይወልድም፣ አይወለድም። ስለዚህ በዚህ ሶስት ናቸው። ግብር ማለት ስራ ማለት ነው። የአብ ግብሩ መውለድ ማስረጽ ማለት ነው። ሰረጸ፣ ወጣ፣ ተገኘ፣ ማስገኘት ማለት ነው። አብን ወልድን የወለደ መንፈስ ቅዱስን ያስገኘ። ስለዚህ እንዲህ ሲሆን ወልድን ለመውለድ መንፈስ ቅዱስን ለማስረጽ አብ ቀድሞ ተገኝቷልን ማለት እንደ አርዮስ እንደ ሰባልዮስ መሆን ነው። ወልድም አብ ወልድን ሲወልደው መንፈስ ቅዱስን ሲያሰርጸው ሲያስገኘው ከመቅጽበተ ዓይን እንደ ዓይን ጥቅሻ ያህል እንኳን መቀዳደም የላቸውም። ምን ጊዜ ወለደው ምን ጊዜ አሰረጸው የሚባልበትም ጊዜ የለም። ይህንን መመርመር መመራመር እንደ አርዮስ እንደ ሰባልዮስ መሆን ነው። እንዲሁ እጹብ ድንቅ እጹብ ድንቅ እያሉ ማድነቅ ነው እንጂ ይላል ሊቁ። ከዛ ቀጠለ።
ቅዱስ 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 እግዚአብሔር ዘበነቢያት አስተንፈሰ ከመ ያስምዕ ቃሎ ለሕዝብ።
ቅዱስ ቅዱስ ቅዱስ፣ ልዩ አብ፣ ልዩ ወልድ፣ ልዩ መንፈስ ቅዱስ። ዘበነቢያት አስተንፈሰ ከመ ያስምዕ ቃሎ ለሕዝብ። በነቢያት መንፈስ ቅዱስን አሳድሮ ለሕዝቡ ይወርዳል፣ ይወለዳል። ይህንን ዓለም በሞቱ ሞትን አጥፍቶ በዚህ ዓለም ያለውን ሕዝብ ሁሉ ያድናል። ሲኦልን ገሃነምን ይሽራል። አዳምን ከነልጆቹ ወደ ገነት ሰብስቦ ያስገባል የሚል የተስፋ ቃልን እነሆነ ኢሳይያስ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን ዘበነቢያት አስተንፈሰ ከመ ያስምዕ ቃሎ ለሕዝብ እያለ ተናገረው። ቅዱስ ጊዮርጊስ ዘጋስጫ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስንመለከት ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች እያለ ትንቢት ተናገረ። ዘበነቢያት አስተንፈሰ ያለው ይሄን ነው። አስተንፈሰ አናገረ ማለት ነው። ከመ ያስምዕ ቃሎ ለሕዝብ፣ ለሕዝቡ ቃሉን የማጽናኛ ቃሉን ይነግር ዘንድ፣ አንድም ለእዝን በጆሮ የሚሰማ የሚደመጥ መልካም ነገርን ያናግር ዘንድ ዘበነቢያት አስተንፈሰ አለ። ከመ ያስምዕ ቃሎ ለሕዝብ፣ ለሕዝቡ የሚያጽናናውን ቃል የክርስቶስን መምጣት ይናገር ዘንድ። ስለዚህ እሱ እንዲህ አይነት የመጽናኛ ቃልን በነቢያት ላይ መንፈስ ቅዱስን አሳድሮ የላከ በነቢያት አንደበት ላይ አድሮ ሕዝብን ያጽናና አምላክ ቅዱስ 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 እየተባለ መመስገን ይገባዋል አለ። ሥላሴ ማን ነው ለሚለው ሥላሴ እሱ ነው። ሥላሴ በነቢያት ላይ መንፈስ ቅዱስን አሳድሮ ለሕዝብ የመጽናኛ ቃልን ያበሰረ ነው። ሥላሴ ሰውን በመልኩ የፈጠረ ነው። ሥላሴ ዓለምን አጽንቶ የፈጠረ ነው። ሥላሴ አንድም ሶስትም ነው ማለት ነው። ሥላሴ የግብር በስም በግብር በአካል ሶስት ነው ብለናል። ለአብ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ለወልድም ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው ማለት ነው። አንድነታቸው በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ የተናገረው እግዚአብሔር አለ የሚለው ማለት ነው። በመለኮት አንድ ነው ስንል መለከ ገዛ አስገዛ ይላል። በአገዛዝ ማለት ነው። ሶስት አገዛዝ የላቸውም። ሥላሴ አገዛዛቸው አንድ ነው። በስልጣን ስልጣናቸው አንድ ነው ፍጹም። ስለዚህ ይህን በመሰለ ሁሉ አንድ ናቸው። በስምና በአካል በክብር ደግሞ ሶስት ናቸው ብለን እናምናለን ማለት ነው። ደገመና ኢሳይያስ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋህ። ኢሳይያስ ይህን የመሰለ ቃል እየተናገረ ከመምጣቱ በፊት ቀደም ብሎ ዖዝያን የሚባለውን ንጉሥ ጣዖት ሲያመልክ ኃጢአት ሲሰራ እግዚአብሔርን ሲያስቀይም ምከር ብሎ የላከው ኢሳይያስ ፈራ። ያስረኛል፣ ያርደኛል፣ በሰይፍ ይገለኛል፣ ንጉሥ ነው ያጠፋኛል ብሎ ፈራ። በዚህን ሰዓት ሀብተ ትንቢት ተከለከለው፣ ተነሳውና እንደ ተራ ሰው ሆነ። ከዚያም ቀጥሎ ከንፈሩ ለምጽ ወጣበት፣ አፈረ፣ እያፈረ ኖረ። ከዚያ በኋላ እንዲህ ባለ ዘመን ካሳለፈ በኋላ ዖዝያንን እግዚአብሔር ገደለው ይላል። ከዚያ በኋላ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ዘይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ወምሉእ ቤተ ስብሐቲሁ ኪሩቤል ወሱራፌል ይቀውሙ ዐውዶ ለእለ አሐዱ በስድስቱ ክነፊሆሙ በክልኤቱ ክነፊሆሙ ይከድኑ ገጾሙ በክልኤቱ ክነፊሆሙ ይከድኑ እግሮሙ በክልኤ ክንፍ ይሠሩ አንጻረ ወይብሉ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ሲል ሰማ። አያችሁ፣ ዖዝያን ንጉሱ በሞተ ጊዜ፣ የእስራኤል ንጉሥ ዖዝያን በሞተ ጊዜ አለ ኢሳይያስ ሲናገር ርኢክዎ ለእግዚአብሔር ዘይነብር ዲበ መንበሩ ነዋኅ፣ በታላቁ በመልዕልት ከፍ ባለ ዙፋን ላይ እግዚአብሔርን ተቀምጦ አየሁት። ኪሩቤል ወሱራፌል ይቀውሙ ዐውዶ፣ ኪሩቤል ሱራፌልም በዙሪያው ቆመው ነበረ። ለእለ አሐዱ በበስድስቱ ክነፊሆሙ፣ እያንዳንዳቸው ስድስት ስድስት ክንፍ ነበራቸው አለ። በክልኤቱ ክነፊሆሙ ይከድኑ እግሮሙ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለቱ ክንፋቸው ደግሞ ፊታቸውን ይሸፍናሉ፣ በሁለት ክንፋቸው ረበው ይቆማሉ ይላል። ስድስቱንም ስራ አስያዙት። ስለምን እግርና ፊታቸውን ሸፈኑ ቢሉ ከመ ኢያውዕዮሙ እሳት በላዒ፣ የሚያቃጥለው ከመለኮትነቱ የሚወጣው መለኮታዊ እሳት እንዳያቃጥላቸው ነው ይላል። መልሶ በተርጓሚው ምነው መለኮታዊ እሳት በክንፍ ተሸፍኖ ይዳናልን ቢሉ አይዳንም። አሁን ይላል ምሳሌውን ሲያመጣ ባል በሚስቱ ላይ ዱላ አንስቶ አንቺ እንዲህ ሆንሽ ብሎ እንዲህ ሲቃጣባት እጇን ትጋርዳለች። አሁን እጇ የእሷ አካል አይደለምን? እጇ ያድናታልን? ከዱላ እጇ ያድናልን? እጇን ሲመታት አያማትምን ቢሉ ትዕምርተ ፍርሃት ነው ይላል። የምልክት የፍርሃት ምልክት፣ የመንቀጥቀጥ የፍርሃት ምልክት። ወንዱ ዱላውን ብድግ ሲያደርግ እጇን ግንባሯ ላይ እንዲህ ታደርጋለች እንዳታይ። ቅዱሳን መላእክትም ኪሩቤል ሱራፌልም ፊታቸው ላይ ክንፋቸውን ማድረጋቸው መለኮታዊ አምላክን የመፍራት ምልክት እንጂ የሚያድናቸው ሆኖ አይደለም ነው የሚለው። በዚህ መስሎታል። ከዛ በኋላ ወክልኤ ክንፍ ይሠሩ አንጻረ፣ በሁለት ክንፋቸው ደግሞ ፊት ለፊት ይቆማሉ። ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ይላል። ከዚያ በኋላ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ ይላል። በሁለቱ ክንፋቸው ይበሩ ነበረ። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበረ ብሎ ለኢሳይያስ በዚህ መልኩ ታየው ማለት ነው። ስለምን እንደዚህ ሆኖ ታየው ቢሉ ባጭሩ ያ የፈራኸው ንጉሥ ዖዝያን በእኔ እጅ ነበረ፣ ሞተ፣ ገደልኩት። እኔ ግን ዖዝያንን ያነገሥኩ መልሼ በሞት የሻርኩ፣ ደግሞ ሌላውን የማነግስ መልሼ የምሽር የምገል የማድን እኔ ነኝ ሲል ተገለጸለት ይላል። በዚህን ሰዓት መነ እፌኑ ኀበ ሕዝብየ እስራኤል፣ አሁንስ ወደ ወገኖቼ ወደ እስራኤል በትምህርት በመምህርነት የሚመክር የሚያስተምር ማን ልላክ? አንተንም እንዳልክ ትፈራለህ አለው። እስመ ዘርኩስ ከናፍሪሁ ሀሎኩ አነ፣ ከንፈሬ ለምጻም ሆኛለሁ እንጂ እኔ ነበርኩ አስተምርልህ ነበር። ዛሬስ ይህንን ክብርህን አይቼ እያመሰገንኩ በሞትኩ ብያለሁ። ክብርህን አየሁት። በፊት እኮ ሳላይህ በቃል ብቻ ነበር። አሁን ስለገለጽክልኝ ተረድቻለሁ፣ ጸንቻለሁ። እያስተማርኩ በሞትኩ ነበር። ነገር ግን ምን ዋጋ አለው? ከንፈሬ ለምጻም ነው። እስራኤላውያን ደግሞ ለምጽ ርኩስ እያሉ አይቀበሉም። ለምጻም መምህር አይቀበሉም። ለምጻም ካህን አይቀበሉም። ለምጻም የኃጢአተኛ ምልክት ነውና ለራሱ ኃጢአቱን ሳያስተሰሪ እኛን ይቅር ይላችሁ ዘንድ ንስሐ ግቡ ይለናልን ይሉነኛል አለ። በዚህን ሰዓት ወተፈነወ አሐዱ እምሱራፊ ወነሥአ ፍሕመ በጉጠት ወአልከፎ ከናፍሪሁ፣ ለራሱ ከናፍሬ በዛን ሰዓት በኪሩቤል እጅ ጉጠት ነበረ። በዛ በጉጠት ከሰማያዊ ምስዋዕ ፍም አመጣና ከንፈሬን ቢያስነካኝ ለምጹ ዳነ፣ የጠፋብኝ ሀብተ ትንቢቴም ተመለሰልኝ አለ። ከዚያ በኋላ ነው በስድስተኛው ምዕራፍ ላይ ይህን ከተናገረ በኋላ፣ ክብሩ ከተመለሰለት በኋላ፣ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ ያለው። እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች፣ እሱም የዓለም ሁሉ መድኃኒት ነው ብሎ የተናገረው ከዚያ በኋላ ነው። ሥላሴ ማለት ይሄ ነው። ሥላሴ ማለት ለሰው ልጅ ክብርን የሚሰጥ፣ ሥላሴ ማለት መላእክት አመስግነውት በክብር ላይ ክብር፣ በጸጋ ላይ ጸጋ፣ በጣዕም ላይ ጣዕም የሚሰጡ ማለት ነው። ሥላሴ ማለት በአንድነት በሦስትነት የሚሰለስ የሚቀደስ ማለት ነው። ሥላሴ ማለት ተመስግኖ ዝም የማይል፣ ለአመስጋኞቹ በእጥፍ እጥፍ ክብርንና ጸጋን የሚያድል ማለት ነው። ሥላሴ ማለት ዓለሙን ሁሉ በቃሉ የፈጠረ ማለት ነው። ሥላሴ ማለት እኔና እናንተ በስሙ ተጠምቀን ክርስቶሳውያን የተባልንበት፣ በስሙ የተጠራንበት ማለት ነው። ሥላሴ ማለት መላእክትንም ሌላውንም ፍጥረት ሁሉ በመልኩ ያልፈጠረ፣ ሰውን ብቻ በመልካችን እንደ ምሳሌያችን አድርገን እንፍጠር ብሎ ከፍጥረታት ሁሉ ልዩ አድርጎ ሰውን ወዶ የፈጠረ ማለት ነው። ሥላሴ ማለት አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ፣ ዓለምን በመሃል እጁ የያዘ፣ ሁሉ በእጁ የተጨበጠ በእግሩ የተረገጠ ማለት ነው። ሥላሴ ማለት ለሰው እስትንፋስን አዳምን ከጭቃ ከውሃ ከነፋስ ከእሳት ፈጥሮ እፍ ብሎ ከራሱ እስትንፋስ ነፍስን በሰው ላይ ያሳደረ ማለት ነው። ይሄ ነው ሰውን በአርአያ በአምሳል እንፍጠር ያለው። አስቀድሞ በረቂቅ ማለት ነው። በረቂቅ እፍ ብሎ በአዳም ላይ መንፈሳዊ እስትንፋስን የሥላሴ እስትንፋስ ስታድርበት ሰው አዳም ተንቀሳቃሽ፣ ሕያው፣ አዋቂ ሆነ ይላል። ይሄንን ነው በመልካችን እንደ ምሳሌያችን አድርገን እንፍጠር ያለው ማለት ነው። በዛ በሥላሴ አምሳል የተፈጠረችው ነፍስ ሕያዊት፣ ነባቢት፣ ለባዊት ትባላለች። በሕያዊነቷ አብ ይመሰላል። ሕያው ማለት ለዘላለም የሚኖር እንጂ የማይሞት ማለት ነው። ሕያዊት፣ ነባቢት፣ በነባቢነት ወልድ ይመሰላል። ነበበ ተናገረ ማለት ነው። ሥላሴም በአብ ቃልነት ይናገራሉና ማለት ነው። ለባዊት፣ ለበወ አስተዋለ ይላል። ለበወ አስተዋለ። በአስተዋይነት በለባዊነት መንፈስ ቅዱስ ይመሰላል። መንፈስ ቅዱስም ለሁላችን ባደረብን ሰዓት እንድናውቅ፣ እንድንመከር፣ እንድንጸጸት፣ ንስሐ እንድንገባ፣ ፈጣሪያችን እንድናውቅ የሚያደርገን መንፈስ ቅዱስ ማለት ነው። በሐዋርያት ላይ የወረደው መንፈስ ቅዱስ አእማርያን፣ አዋቂዎች፣ ጥቡዓን፣ ለእምነታቸው ጨካኞች፣ ፍሩሃን፣ ፈጣሪያቸውን የሚፈሩ አድርጎ የፈጠራቸው ማለት ነው ሲያድርባቸው። ይሄንን ነው እንግዲህ በመልካችን እንደ ምሳሌያችን አድርገን እንፍጠር ያለው። በሌላው ስንመለከት ደግሞ በኋላ ደግሞ በግዘፈ ሥጋ እግዚአብሔር ቃል ወደዚህ ዓለም መጥቶ መለኮት በቃል ተጸንሶ መለኮትን ቃል አካላዊ ቃልን በድምፅ ጸንሳ በሥጋ ስትወልደው ድንግል ማርያም እርሱ እግዚአብሔር ከሰው አዳም ኮነ ከመ አሐዱ እምኔነ፣ ከኛ እንደ አንዱ ሆነ አዳም ያሉት ሥላሴ ይህንን ነው። አዎ፣ በመንፈስም በርቀት ነፍሳችንን በግዘፍ ሥጋችንን አስመስሎ እሱን አስመስሎ የፈጠረን ማለት ነው። ሥላሴ ማለት ይሄ ነው። እግዚአብሔር አምላካችን ሥላሴን በሥላሴነት በአንድነት በሦስትነት አውቀን ሕያዊት፣ ነባቢት፣ ለባዊት ነፍሳችን የሥላሴ አምሳል መሆኗንና የተዘጋጀላትን የሥላሴን ርስት የምትወርስ ክብርት ነፍስ በውስጣችን እንዳለች አውቀን የከበረ የከበረ ነገርን እየሰራን የከበረ ሀገራችን ርስታችን እንድንወርስ የሥላሴ ቸርነት ይርዳን። ሥላሴ ማን ናቸው? ባጭሩ ይህን ይመስላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።